ከ4 ዓመት በፊት ኢትዮጵያ እንደ ሀገር ያስጀመረችው የአረንጓዴ አሻራ መርሃ ግብር ለከባቢ አየር ጥበቃ የራሱን አስተዋጽኦ ያበረክታል። ታዲያ ኢትዮጵያ መርሃ ግብሩን ስታስጀምር ታሳቢ ከተደረጉት ጉዳዮች መካከል ደግሞ ኢተገማች የሆኑ ችግሮችን ለመቋቋምና የሀገሪቱንም የተፈጥሮ ብዝሃ ሕይወት ከማስጠበቅ ባሻገር በኢኮኖሚው ረገድም ተጨማሪ አማራጭ ለማግኘት ታስቦ ነው። ዓለም አሁን ላይ በከፍተኛ የአየር መለወጥ ምክንያት ችግር ውስጥ ይገኛል። ኢትዮጵያም ያስጀመረችው የአረንጓዴ አሻራ መርሃ ግብር እግረ መንገዱን ለአየር ንብረት መስተካከል የራሱን አስተዋጽኦ ማድረጉ አይቀርም።
መጀመሪያም ስንነሳ ክቡር ጠቅላይ ሚኒስትሩም ይሄን ሀሳብ initiate ሲያደርጉ አጠቃላይ ዓለም ላይ ያለውን የአየር ሁኔታ መዛባት ያማከለ ነበር። ዓለም ላይ ያለው በኢትዮጵያ በምሰራው ብቻ አይቀየርም። ነገር ግን ኢትዮጵያ ላይ ያለው ነገር ትልቅ ተጽዕኖ መፍጠር የሚቻለው ይሄን ስራ ኢትዮጵያውያን በደንብ ከሰሩ ነው ተብሎ በደንብ ታስቦ የሁኔታ ጥናት ተደርጎ ነው የተጀመረው። ታሳቢ የተደረጉ ነገሮች የአየር ንብረት ለውጡን tackle ማድረግ ብቻ አይደለም። የምንሰራቸው ስራዎች እግረ መንገድ ለአየር ንብረትም contribute የሚያደርጉ ነገር ግን በሱ ብቻ ያልታጠሩ እንዲሆኑ ነበር ያደረግነው። አሁን ዓለም እየተቃጠለ ያለበትን ችግር እና ብዙ ተገማች ያልሆኑ ነገሮች እየመጡ ያሉበትን ነገር tackle ለማድረግ ታስቦ የተሰራ ነው። እንዳልከው ያለፈው 4 ዓመት ከጠበቅነው በላይ ነው። የህዝቡም አረዳድ ብዙ ልዩነቶች ሊኖሩ ይችላሉ በሌሎች የፖለቲካ አውዶች። ነገር ግን በዚህ ስራ ላይ በአንድነት ህዝቡ የቆመበትና ትልቅ ውጤትም የተገኘበት ነው።
ኢትዮጵያ በስፋት ያስጀመረችው የአረንጓዴ አሻራ ስራ በተጨባጭ ለአካባቢ ጥበቃና ለአፈር ለምነት እንዲሁም አፈር በውሃ ታጥቦ እንዳይሄድ ለማድረግ አስተዋጽኦው እጅግ የጎላ ነው።
ከምንሰራ ስራ ውስጥ አንዱ ወደ አራት የሚሆኑ ስራዎች ናቸው የሚሰሩት። ከዛ ውስጥ አንዱ የተፋሰስ ልማት ነው። የተፋሰስ ልማት ዋና ዓላማው አፈር በጎርፍ ታጥቦ እንዳይሄድ ለመያዝ የሚሰራ ስራ ነው።
በዚህ የአረንጓዴ አሻራ መርሃ ግብር ላይ የሚተከሉት ችግኞች የአካባቢውን ስነ ምህዳር የሚጠብቁና በቀላሉ የተጎዳውን አካባቢ እንዲያገግም የሚረዱ አገር በቀል ችግኞች ሲሆኑ፣ በዚህም የአካባቢውን ብዝሃ ሕይወት ከመጠበቅም ባሻገር የደረቁና የጠፉ ምንጮች በቀላሉ እንዲመለሱ ያደርጋል።
አሁን የሚተከሉት የደንም ይሁን የአትክልትና ፍራፍሬ ተክሎች በዋናነት ማዕከል የሚያደርጉት ይሄ ከተፈጥሮ ጋራ against የሆኑ እንዳይሆኑ ለማድረግ፣ indigenous እንዲሆኑ የማድረግ ስራዎች እየተሰሩ ነው ያሉት። ያ ደግሞ ምን ያደርጋል? አሁን እየጠፋ ያለውን የከርሰ ምድር ውሃ፣ በተለይ ይሄ ከላይ የሚገኘውን የ shallow ground water የምንለውን እንዲመለስ ያደርጋል። ያንዴ easily አርሶ አደሩ ምንጩ ወደ ቦታ ይመለሳል። ይሄ ስራ ደግሞ በፊት ዝም ብለን እንሰራ ከነበረው ከዚህ ከ area closure፣ አሁን area closure ዝም ብለህ ማካለል በራሱ በቂ አይደለም። አካለህ እንደገና ከዛ አካባቢ ጋር ከአየር ንብረቱ ጋር የሚሄዱ ተክሎችን መትከል ስትጀምር በቀላሉ ምንጮቹ ይመለሳሉ። ያንን ውሃ ህብረተሰቡ ለመጠጥም ይሁን ለሌላ የግብርና ስራዎች ይጠቀማል።
ታዲያ ይህን ሁሉ የተፈጥሮ ጥበቃ ለማስተካከልና በምግብም ቢሆን ራስን ለመቻል ኢትዮጵያ የምታደርገውን ጥረት የዓለም አቀፍ ሚዲያዎች ሽፋን ከመስጠት ይልቅ የኢትዮጵያን አሉታዊ ገጽታ ለማጉላት እሽቅድምድም ውስጥ ይገኛሉ። የኢትዮጵያን በጎ ገጽታ ለማጠልሸትና ለማኮሰስ የሚጥረውን ዓለም አቀፍ ሚዲያ ማሳፈር የሚቻለው ደግሞ ጠንክሮ በመስራትና ራስን በመለወጥ ነው ይላሉ የግብርና ሚኒስትሩ።
እውነት ለመናገር የዓለም ሚዲያ ጥሩ ነገርም እያየ በዛ ልክ act እያደረገ ባይሆንም እኛ we don't complain። እኔም ማምነው ሰርተን ራሳችንን proof ማድረግ አለብን የሚል አለኝ። ጥሩ ስራ በኋላ ስቦ አሁን እንትን ያላሉትንም በተለያየ ምክንያት ሊሆን ይችላል ሊያስገባ ይችላል። ነገር ግን የሀገር ውስጥ ሚዲያ ባለው አቅም ሴክተሩ ላይ በጣም ትልቅ ርብርብ እየተደረገ ነው። በሌሎችም ስራዎች በተለይ በዚህ ስራ ትልቅ engagement ነው ያለው። ይሄ engagement እንዲቀጥል በዚሁ አጋጣሚ ጠይቃለሁ።
በተጨማሪም የዘንድሮውን የአረንጓዴ አሻራ ለማጠናቀቅ ያለው ተፈጥሯዊ ጊዜ አነስተኛ በመሆኑ ሁሉም ተረባርቦ አሻራውን እንዲያኖር ጥሪ ቀርቧል።
አሁን ቀሪ ጊዜያችን በጣም ትንሽ ናት። በዚህኛው ክረምት ለየት የሚለው እንደ ሀገር ያለንበት ሁኔታ በጣም አስቸጋሪ በሆነበት በዚህ ፍጥነት ችግኝ መትከሉ ህዝቡ ከዚህ እንደሚጠቀም ተረድተዋል። ስለዚህ እኔ ቀሪ ጊዜዋ አንድ ሳምንት እንደዚህ ማትበልጥ እስከ ሐምሌ 30 ድረስ ይሄ ነገር conclude ማድረግ አለብን የሚል mobilization ውስጥ ነው ያለ ነው። የሚተርፍ ይኖራል። ነሐሴ ውስጥም የሚተከል በአየር ንብረት ሁኔታ በተለይ ሶማሌ ክልል እንደዚህ ያሉት ቦታዎች ላይ፣ ነገር ግን መሀል ሀገር ላይ አሁን ጥሩ ዝናብ እያገኙ ባሉበት አንዴ እርጥበቱ ምንም ለመሻማት፣ ሁለተኛ ደግሞ ሌሎች ስራዎችም አሉብን። አሁን የክረምት ስራው ይሄ ብቻ አይደለም፣ መኸር አለ፣ ምን አለ፣ ለበጋው መዘጋጀት አለ። ለዛ ብለን አሁን ወጣቱ፣ በበጎ ፍቃድ እየሰሩ ያሉት፣ ህብረተሰቡ አሁን የተገኙ ድሎችንም እያጣጣመ ይሄን ስራ በጀመረው ዲሲፕሊን በደንብ በርብርብ በአንድ ሳምንት በ10 ቀን በማይበልጥ ጊዜ ውስጥ ጨርሶ ይህን conclude አድርገን ለሚቀጥለው መዘጋጀት ያስፈልጋል።